ለእግር ኳስ አፍቃሪዎች የአይን ምግብ ከሆኑ ከዋክብት መካከል አንዱ ነው። ከሊቨርፑል ጋር ታላቁን የአውሮፓ ሻምፒዮንስ ሊግ ዋንጫን አሸንፏል። የአፍሪካ የዓመቱ ምርጥ ተጫዋች ተብሎ ደጋግሞ ተሸልሟል። ከዚሁ ከአህጉራችን አፍሪካ የበቀለው ግብፃዊው በእግር ኳስ ችሎታውና ከጊዜ ወደ ጊዜ እያደገ በመጣው ብቃቱ ምክንያት የግብፁ ንጉሥ እየተባለ በደጋፊዎች ሲዘፈንለት መስማት የተለመደ ሆኗል። ለተቃራኒ ተከላካዮች ራስ ምታት ከመሆኑም በላይ በእግር ኳስ ብቃቱና በሊቨርፑል ቡድን ውስጥ ማምጣት በቻለው ለውጥም ይወደሳል። በተለያዩ ባህሎች መካከል የነበረውን ግድግዳ ማፍረስ የቻለ ነው ተብሎ የሚነገርለት የዛሬው የመሿለኪያ ተረክ መቆያችን ባለታሪክ ሞሐመድ ሳላህ ግብፅና የተቀረው የአረቡ ዓለም ለእንግሊዝ እግር ኳስ ያልነበራቸውን ፍቅር በእሱ የተነሳ እንዲወዱ ያደረገ፣ በአረቡ ዓለም የሊጉ ተከታታዮች ቁጥር እንዲጨምር ያስቻለም ነው። ዘንድሮም ከቡድኑ ሊቨርፑል ጋር የስኬት ጊዜን እያሳለፈ የሚገኘው ሞሐመድ ሳላህ ሊቨርፑል አሁን ላይ በእንግሊዝ ፕሪምየር ሊግም በአውሮፓ ሻምፒዮንስ ሊግም መሪነቱ ላይ ተቀምጧል። ተጫዋቹ በእግር ኳሱ የሚያገኘው ለመቁጠር የሚያታክት ክፍያ እንዳለ ሆኖ ከ sponsorship ስምምነቶች ረብጣ ሚሊዮን ዶላሮችን ያገኛል። ከቅንጡ ቤት እስከ ውድ መኪኖች መሸመትም የቻለው ሳላህ ከራሱ አልፎ ለግብፃውያን ወገኖቹ መትረፍም የቻለ መሆኑ ደግሞ ይበልጥ እንዲወደድ አስችሎታል። ሰላም ጤና ይስጥልን ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ ለዛሬ የዚህን ግብፃዊ ኮከብ አስደናቂ የስኬት ታሪክ ልናጋራችሁ ነው። በቆይታችን ለብዙ አፍሪካውያን አርአያ ስለሆነው የህይወቱ መንገድ ብዙ የምንላችሁ ይኖራል። እስከ ፍጻሜው አብራችሁን ቆዩ። ሞሐመድ ሳላህ አሁን ያለበትን ክለብ ሊቨርፑልን የተቀላቀለው እንደ አውሮፓ አቆጣጠር በ2017 ነበር። ሊቨርፑልን ከተቀላቀለ በኋላ ለክለቡ ሁነኛ አስተዋጽኦ ማድረግ የቻለና የክለቡን የተጫዋቾች ስብስብ ጥራት በከፍተኛ ደረጃ ያሻሻለ ተጫዋች ነው። ከ2 ዓመት ቆይታዎች በኋላም የቻምፒዮንስ ሊግና የፕሪሚየር ሊግ ዋንጫዎችን በሁለት ተከታታይ ዓመታት ከቡድኑ ጋር ማንሳት ችሏል። በተለይ የፕሪሚየር ሊግ ዋንጫ ሊቨርፑል ከ30 ዓመታት በኋላ ያነሳው ዋንጫ እንደመሆኑ ለክለቡና ደጋፊዎቹ ትልቅ ትርጉም ነበረው። ለዚህም ሞ ሳላህ ለሊቨርፑል ባለውለታ ነው ማለት ይቻላል። ሞሐመድ ሳላህ ከእግር ኳስ ሜዳ ውጭ ያለው ሕይወቱም ቢሆን ምን ያህል የሰከነና አርቆ አስተዋይ ስብዕና ያለው ሰው መሆኑን የሚመሰክሩ ናቸው። ተጫዋቹ በሊቨርፑል ከፍተኛው ተከፋይ እንደመሆኑ ዳጎስ ያለ ገንዘብም አከማችቷል። ከሊቨርፑል በፊትም ቢሆን ከስዊድኑ ባዜል ክለብ ጀምሮ በተለያዩ የአውሮፓ ክለቦች በሚጫወትበት ጊዜ ያጠራቀመውም ጥሪት ቀላል የሚባል አልነበረም። እናም ሞ ሳላህ ጠቀም ያለ ገንዘብ ባለቤት እንደመሆኑ በግል ሕይወቱ እንደ ዕድሜ አቻዎቹ የሚያምረውን ከማድረግና ለራሱም ሆነ ለቤተሰቦቹ ምቾትና ተድላ መስጠት የሚችሉ ጉዳዮችን ከማድረግ የተቆጠበ ሰው አይደለም። ሞ ሳላህ ከኮከብ የእግር ኳስ ተጫዋችነቱን በተጨማሪ መልካም አባትና በኢንቨስትመንት የሚሳተፍም የቢዝነስ ሰው ነው። ሞ ሳላህ ምርጡ የአፍሪካ እግር ኳስ ተጫዋችና የፕሪሚየር ሊጉ የሶስት ጊዜ የወርቅ ጫማ ተሸላሚ ነው። የተጫዋቹ የሀብት መነሻ እግር ኳስ ሲሆን በሙያው ያገኘው ዝና በፈጠረለት አጋጣሚና በራሱም ተነሳሽነት የተለያዩ የቢዝነስ ዘርፎች ውስጥ በመሳተፍ ላይ ይገኛል። ከእነዚህ ውስጥ የሪል ስቴት ኢንቨስትመንት አንደኛው ነው። ሞ ሳላህ ለሪል ስቴት ኢንቨስትመንት ዘርፉ ዝንባሌ ያለውና የቅንጦት መኖሪያዎችን እንደሚመርጥ ጠቋሚ ከሆነ ውስጥ ገና ወደ ሊቨርፑል የመዛወሩ ወሬ መናፈስ በጀመረ ጊዜ የወሰደው እርምጃ ነበር። ሞ ሳላህ ወደ ሊቨርፑል መግባቱን እንዳረጋገጠ በከተማው እጅግ ቅንጡ የሆነና በወር ከ1 ሚሊዮን ብር በላይ የሚከፈልበት አፓርትመንት ተከራይቷል። በክለቡ ላሳየው ምርጥ እንቅስቃሴ ምስጋና ይግባውና በቅርቡ ደግሞ ሰፋ ወዳለና ለሱና ለቤተሰቡ የተሻለ ምቾት ወደሚያስገኝ መኖሪያ ቤት መሸጋገሩም ተሰምቷል። ይህ አፓርትመንት የግሉ መሆኑም ታውቋል። ሞ ሳላህ በትውልድ አገሩ በግብፅም በሁለት ቦታዎች የመኖሪያ ህንፃዎች ባለቤት ነው። ከእነዚህ ውስጥ አንዱ በኮቪድ ጊዜ የነበረውን quarantine ያሳልፍበት የነበረ በካይሮ የሚገኝ የተንጣለለ ቪላ ሲሆን ይህ ቅንጡ ቪላ የግቢውን መስክ ማሳየት የሚችል የመስታወት በሮች፣ የግንብ ምድጃ፣ ዘመናዊ የሆኑ የቤት ቁሳቁሶችና ዘመናዊና ሰፊ ጅምም ነበረው። ከዚህ በተጨማሪም እጅግ ሰፊ የሆነ የመዋኛ ገንዳ፣ ሰፊና ዘመናዊ ኩሽናና የምግብ ማጀት ያለው ቪላ ነው። በ2018 በካይሮ የሚገኘው የመኖሪያው አድራሻ ሾልኮ በ social media በመውጣቱ በርካታ ሕዝብ ወደ ቦታው ጎርፎ የነበረ ሲሆን ሞ ሳላህ በተለመደ ትህትናው የመጡትን ደጋፊዎች አክብሮ ሲያስተናግድና ፊርማውንም ሲያኖር ተስተውሏል። የህዝቡ ቁጥር ከመጠን እያለፈ ሲመጣ ግን ስርዓት ለማስያዝ የፖሊስ ጣልቃ ገብነት ግድ ብሎ ነበር። በቅርቡ ደግሞ ያ በህዝብ ተከቦ የነበረ መኖሪያ ቤት በዘራፊዎች ተሰብሮ እንደነበር በሚዲያ የተሰማ ሲሆን በሱም ሆነ በሌላ የቤተሰቡ አካል ላይ ጉዳት አልደረሰም።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በሌላ በኩል ሞሳላ የቅንጦት መኪኖች አድናቂ ነው። በጋራዡ ከ5 ሚሊዮን ዶላር በላይ ያላቸው የዘመናዊ መኪኖች ስብስብ አለው። ከእነዚህ ውስጥ ጥቂቱን ለመጥቀስ ያህል አንደኛዋ መኪናው አነስተኛ ዋጋ ያላትና ምናልባትም ከገዛት ረዘም ያለ ጊዜ ያሳለፈች ቶዮታ ካምሪ ስትሆን ዋጋዋ ደግሞ 35,000 ዶላር ነው። ከዚህ በተጨማሪ እጅግ ምቹና ለሁሉም የአየር ጸባይ የምትሆን አውዲ Q8 መኪና አለችው። ይቺ V8 ሞተር የታጠቀች sport car 60,000 ዶላር አውጥቶባታል። ሌላኛዋ በሞሳላ መኪና ስብስብ ውስጥ የምትገኘው መኪና መርቸዲስ ቤንዝ MGL Coupe የቅንጦት መኪና ስትሆን እቺ ምቹና ጉልበታም መኪና 108,000 ዶላር የወጣባት ነች። ሞሳላ 100,000 ዶላር የሚያወጣ ቤንትሌ ቤንታጋ ባለቤትም ነው። ተጫዋቹ ከዚሁ መኪና አምራች ቤንትሌ ኮንቲኔንታል GT የተባለች ተሽከርካሪን በትዕዛዝ ያሰራ ሲሆን መኪናዋ እጅግ ጉልበታም የሆነ ሞተር ያላትና በሰዓት ከ250 ኪሎ ሜትር በላይ ፍጥነት አላት። መኪናዋ 208,000 ዶላር የወጣባት ሲሆን እሱን የምትመጥን የቅንጦት መኪና ነች። የተጫዋቹ የመኪና ስብስብ ውስጥ ፖርሽ 911 Turbo S የሚባለውም የሚገኝ ሲሆን መኪናው 197 ማይል ወይም ወደ 300 ኪሎ ሜትር በሰዓት መፍጠን ይችላል። ለዚህ መኪና ደግሞ 210,000 ዶላር እንዳወጣ ተሰምቷል። ሌላው የሞሳላ ንብረት የሆነው ቅንጡ መኪና መርቸዲስ ቤንዝ SLS ሲሆን የዚህ መኪና ዋጋ ደግሞ 220,000 ዶላር ነው። ሞሳላ እጅግ ውብና ቅንጡ ፌራሪ sport car ይዞም ታይቶ ነበር። ይቺ V9 ሞተር እንዲሁም turbocharger ያላትና 590 የፈረስ ጉልበት ያላት መኪና 230,000 ዶላር ዋጋ እንደምታወጣ ግምት ተሰጥቷታል። ሞሳላ ሌላም F8 ሞዴል የሆነች ፌራሪ መኪና ሲነዳ ታይቷል። ይቺ ዘመናዊና ውብ የሆነችው መኪና 710 የፈረስ ጉልበት የሚመግብ ሞተር ያላት፣ በሰዓት 100 ኪሎ ሜትር ፍጥነት ላይ መድረስ የምትችልና 360,000 ዶላር የወጣባት ቅንጡ መኪና ነች። ሞሳላ ካሉት የመኪና ስብስቦች ውስጥ እጅግ ውድ ነው ተብሎ የሚጠቀሰው ደግሞ እጅግ ጉልበተኛና ፈጣን የሆነው ላምቦርጊኒ አቬንቲደር super car ነው። ይህ 770 የፈረስ ጉልበት ያለው መኪና በሰዓት 350 ኪሎ ሜትር ፍጥነት መድረስ የሚችል መኪና ሲሆን ያወጣው ገንዘብ ደግሞ 460 ሺህ ዶላር ነው። እነዚህ ቅንጡ የመኪና ስብስቦች አስደንቋችሁ ከሆነ ሞሳላ የበለጠ ቅንጡ የሆኑ ይዞታዎች ባለቤት መሆኑንም እናሳያችሁ። ከቅንጡ ይዞታዎቹ መካከል ዘና ለማለት በሚወጣበት ጊዜ ማጥለቅ የሚወዳቸው የእጅ ሰዓቶች ላይ በርካታ ገንዘብ የሚያወጣ መሆኑ ተሰምቷል። ከመሐመድ ሳላ የሰዓት ስብስቦች ውስጥ የተወሰኑትን ለመጥቀስ ያህል 11,000 ዶላር የወጣበት ካርቴር ላንቶስ የእጅ ሰዓት፣ 63,000 ዶላር የወጣበት ፒሹ የእጅ ሰዓት፣ 69,000 ዶላር የወጣበት ሲቲ ስትሪምላይነር የእጅ ሰዓት፣ 73,000 ዶላር የወጣበት ኤሊሴስ የእጅ ሰዓት፣ 78,000 ዶላር የወጣበት ሃብሎት ሳፋይር የእጅ ሰዓት፣ 87,000 ዶላር የወጣበት የሮጀር ዱቢየስ ኤክሳ ካሎርሳ ፓየር ፕሪል የእጅ ሰዓት፣ 100,000 ዶላር የወጣበት ኤሊስፊ ሪክ ቪዥን ኮራል የእጅ ሰዓት፣ 198,000 ዶላር የወጣበት አውዲማር ፒሹ ሮያል አክ ሰዓቶች በስብስቡ ውስጥ ይገኛሉ። ሞሳላ ከቦታ ወደ ቦታ ሲንቀሳቀስም የሚጠቀመው የግል አውሮፕላኖችን ሲሆን ከንብረቶች ውስጥ የግል አውሮፕላን ይኑር አይኑር ግን ተጨባጭ የሆነ መረጃ የለም። ሞሳላ ለጉዞ ከተጠቀመባቸው የግል አውሮፕላኖች ውስጥ ቦምባርደር 8 የተባለው መንታ ሞተር ያለው አውሮፕላን አንዱ ሲሆን አውሮፕላኑን ለመጠቀም የሚጠይቀው ገንዘብ ደግሞ በሰዓት 4900 ዶላር ነው። ሌላው ሞሳላ የሚጠቀመው የግል ጀት ቦምባርደር ቻሌንጅ 300 የተባለው ዘመናዊ ባለመንታ ሞተር አውሮፕላን ሲሆን ይህ እጅግ ዘመናዊና ምቾት ያለው አውሮፕላን በሰዓት 7000 ዶላር የሚጠይቅ ነው። ሞሳላ ለዘመናት ወደ ባህር ዳርቻ በሚሄድበት ጊዜም ቢሆን እጅግ ውድና ዘመናዊ የሆኑ የሞተር ጀልባዎችን እንደሚጠቀም ይገለጻል።
ሞሳላ ቢዝነስና የሀብት ስብስብ ታሪክ ብቻ ያለው ግለሰብም አይደለም። ተጫዋቹ በሚያደርጋቸው በርካታ የበጎ አድራጎት ድርጅቶች ገንዘብ በማሰባሰብ የሚታወቅ ሲሆን ከኪሱ ገንዘብ በማውጣትም ብዙ በጎ ተግባራትን የፈጸመ ልበቀና ኮከብ ነው። አብዛኛውን የበጎ አድራጎት አገልግሎት ያደረገው በግብፅ የትውልድ ቦታው በሆነችው በናግረክ ሲሆን ዋናዎቹን ለመጥቀስ ለችግረኛ ቤተሰቦች በየወሩ የሚቆርጠው 4500 ዶላር፣ ለአምቡላንስ መጠገኛ 33,000 ዶላር፣ ለባሽኒ ጠቅላላ ሆስፒታል እርዳታ 58,000 ዶላር፣ የሃይማኖት ተቋማትን ለማደስ 166,000 ዶላር፣ ለውሃ ማጣሪያ ፋብሪካ ግንባታ መዋጮ 450,000 ዶላር፣ በኮቪድ ጊዜ ለኦክስጅን ማሽን 512,000 ዶላር፣ የግብፅን ብሔራዊ የካንሰር ሕክምና ተቋም እንደገና ለመገንባት 3 ሚሊዮን ዶላር ሰጥቷል። ከዚህ በተጨማሪም የሴት ተማሪዎች ትምህርት ቤትን ለማስገንባትና የሕክምና ጥናትና ማዕከል ለማስገንባት ብዙ መቶ ሺህ ዶላሮችን የለገሰ ሲሆን በኮቪድ ጊዜ በነበረው quarantine ጊዜ በርካታ ሺህ ካርቶን ምግብ በአይነት አቅርቦ ነበር። ይህ ኮከብ የዩኔስኮ የፈጣን ትምህርት አምባሳደርም ነው። ሞሳላ ከእግር ኳስ ተጫዋችነቱ በተጨማሪ የተዋጣለት entrepreneur በመሆኑ በኢንቨስትመንቱ ዘርፍም አለበት። እንደ ዴይሊ ስታር መረጃ መሰረት በእንግሊዝ ሁለት የሪል ስቴት ይዞታዎች እንዳለው የታወቀ ሲሆን በኢንስታግራም ገጹ ላይ ከሚለጥፋቸው ማስታወቂያዎችም በርካታ ገንዘብ ያገኛል። ከዚህ በተጨማሪ ከተለያዩ እንደ DHL፣ ኡበር፣ ኢጅንትና ኤሌክትሮኒክስ ዲፖ ከተባሉ ካምፓኒዎች ጋር ባለው ሽርክና በርካታ ገቢ ያገኛል። ከሞሐመድ ሳላ ስፖንሰሮች ውስጥ ዋነኛው አዲዳስ ሲሆን ከዚህ ተቋም ተጫዋቹ በዓመት 3 ሚሊዮን ዶላር ያገኛል። ሞሳላ ቼልሲን ሲለቅ በሳምንት ገቢው 37,000 ዶላር የነበረ ሲሆን ያ ማለት በዓመት 2 ሚሊዮን ዶላር ይደርስ ነበር። ከዛ በኋላ የኮከቡ ገቢ በፍጥነት እየጨመረ ሄዶ በ2016 የዓመት ገቢው 6.6 ሚሊዮን ሲደርስ ሊቨርፑል ሲገባ ደግሞ 7.7 ሚሊዮን ደርሷል። በሊቨርፑል አንድ ዓመት ከቆየ በኋላ ደግሞ ገቢው ወደ 13 ሚሊዮን ከዛም 22.7 ሚሊዮን ዶላር ከፍ ብሏል። ተጫዋቹ አሁን ላይ በዓመት 30 ሚሊዮን ዶላር የሚያገኝ ሲሆን ይሄም በእግር ኳስ ታሪክ እጅግ ከፍተኛ ተከፋዮች ከሆኑት ተርታ ያሰልፈዋል። ሞሳላ በአንድ ወቅት በታይም መጽሔት የዓመቱ ተጽዕኖ ፈጣሪ ከሆኑ 100 ሰዎች ዝርዝር ውስጥ ተካቶ እንደነበርም ይታወሳል። ውድ የመሿለኪያ ሚዲያ ቤተሰቦች፣ ለዛሬ የግብፃዊውን ኮከብ መሐመድ ሳላህን አስደናቂ ታሪክ ያጋራንበት መሰናዷችን ይሄው ነበር። እንደተለመደው ቻናሉን ለወዳጅ ዘመድ በማጋራትና አዲስ የሆናችሁ ደግሞ subscribe በማድረግ በየቀኑ የምንለቃቸው ታሪኮች እንዲደርሷችሁ ማድረግ አይረሳ እንላለን። ሰናይ ጊዜ።